ወፌ ቆመች። ድርሰትና ዝግጅት መዓዛ ወርቁ። ወፌ ቆመች በእውነተኛ ሁነቶች ላይ የተመሠረተ፣ በየክፍሉ ከአዳዲስ ርዕሰ ጉዳዮች ጋር የሚደመጥ አዝናኝ የቤተሰብ ድራማ። ወፌ ቆመች።
ዝናቡ ዘነበ፣ ዝናቡ ዘነበ፣ ደጁ ረሰረሰ። አሃ እዚህ ተቀምጬ፣ አሃ ልቤ ካንተ ጋር ነው። አሃ ጅምሩ መውደድን አሃ ብንጨርሰው ምነው፣ ብንጨርሰው ምነው። አሃ የደጅህን ማማር አሃ አበባው ነገረኝ። አሃ ንቦኜ እመጣለሁ። አሃ ሽታ ሆነ ቆየኝ፣ ሽታ ሆነ ቆየኝ። አባቡ፣ አባቡ፣ ኧረ አባቡ ተነስ፣ መኝታ ይብቃ። ምን ሆነ ነው እንቅልፍ እንደዚህ ያበዛኸው በዚህ ዕድሜ? ተው ተነስ፣ እዛ በተኛበት ሳር እንዳይበቅልብህ። የዚህ ቤት ሰዎች ያበቀላችሁት አዳዲስ አመል መቼም ለሰሚ ግራ ነው። እስኪ ዛሬ በራፋችን ላይ አበባ ለመትከል አስቤያለሁ። ናና በመቆፈሩ አግዘኝ። አባቡ! ወይ እንዴ! ሰው ነው ልፍ ሲል በመስኮት ያየሁት። ሊሆን አይችልም። አንድ ወር ሙሉ አዲስ ቤት ሰርተን ስንቀመጥ ያልመጣ ሰው ዛሬ ከየትም ሊመጣ አይችልም። ዛሬ ደግሞ በጠዋቱ ያስፈራኝ ጀመር። የደጅህ ማማር አበባው ነገረኝ። ንቦኜ እመጣለሁ። ሽታ ሆነ ቆየኝ። እንዴ እንዴ! አይኔም አልተሳሳትም፣ ሰው ነው። ማን ነው? አባቡ! ሌባ ገብቷል ቤታችን፣ ሌባ! ኧረ አባቡ ተነስ፣ ጉድ ፈልቷል። ሰውየው ምን ፈልጎ ነው? ወይ ድፍረት፣ ወይ ድፍረት! እንዴ በቀን በብርሃን ሌባ! ጉዴ! በእጁ ያዘው ደግሞ ምንድን ነው? የብረት መዶሻ ደግሞ ምን አባቱ ፈልጎ ነው? እንዴ ቤቱን ለምንድን ነው እንደዚህ እያየ የሚዞረው? ምን ሊያደርገን አስቦ ነው የሰውዬ? አሁን እዚህ የከተማ በረሃ መሃል ብጮህ ማን ይደርስልኛል? ወይ ጉዴ! ጠቅሼ መጨረሻው ሊው እንዲያው አንዲት ዕቃ አነሳለሁ ቢል በያዝኩት መኮትኮቻ መሀል አናቱን ብዬ ነው ማሳርፈው። አባቡ፣ አንተ አባቡ ሞቷል። ይሄ ደግሞ ጭራሽ ማንኳኳት። ይሄ ያጠና ሌባ ነው። በቤቱ ሰው እንደማይጠፋ እያወቀ አደፋፈሩ። ኧረ ሰው ያለ በሩን ሊከፍተው ነው። ተው አንተ ሰው ወደ ቤቱ አትግባ፣ በእጀ ሰበብ እንዳትሆን። ከፈተው።
ሰው የለም እንዴ?
ወይ ሽንቴ!
ቤቶች፣ ቤቶች!
ሰውዬ፣ ሰውዬ፣ እኔ ወዳለሁበት እንዳትጠጋ፣ ይኸው በገዛች ሞትን እንዳትጠራ።
ሰዎች ድራሻችሁ ይጥፋ። ምንድን ነው ያጠፋችሁ? ምን ይጋግራችኋል እናንተ? ሰው የለም እንዴ? ሰው
ወይ ጉዴ! ወይ ገነት ጉድሽ! ኧረ ሰው ያለ አባቡ ደረሱልኝ! ወይ ጉዴ! ወይ ወይ ወይ!
ፍራፍሬ!
አባቡ!
እንዴ ምንድን ነው? ማን ነው?
ሌባ ነው።
ምን ሆኖ ታኛ ታዲያ?
ገድየው ነው።
ምን ሌባ ገለሽ?
እንዴ ሌባ ያልገደልኩ ታዲያ ምን ልግደል? እሱ ቤታችን ሲመጣ ከቻለ ዘርፎ ካልቻለ ገሎ ለመሄድ አይደለም። ሳይቀድመኝ ነው የቀደምኩት። የት አባቱ እኔ ምን አውቃለሁ?
ሞቷል?
ገና እንዴ እንደመታወት ነው ፍንቸር ያለው።
በመኮትኮቻ?
እኔ ለሱ ብዬ አይደለም መኮትኮቻ ያዝኩት። በእውነት አትክልት ተክላለሁ ብዬ ለወጣ ስል እያደባ ወደ ቤታችን ሲመጣ አየሁት። አንኳኩቶ ገባ። ድምፄን አጥፍቼ ተደብቄ ዝም አልኩት። ድራሻችሁን ነው የማጠፋው፣ አንድ ሰው አላስተርፍም ዛሬ ሲል የሞት ሞቴን አሳረፍኩበት።
ሞቷል እንዴ?
እኔ ምን አውቃለሁ? ከገደልኩት ወዲያ ምን ያሳየኛል?
አቦ ምን ሆነሽ ነው በጠዋት ሰው የምትገይው?
እሱ ምን ሆነ ነው በጠዋት የሚሰርቀው?
እሺ ምን እናድርገው?
ለአማረ ደውል ወይ ለፖሊስ ደውል፣ እጄን እሰጣለሁ። ሌባ ገደልሽ ብለው ካሰሩኝ ይሰሩኝ እንደፈለጉ። አዎ ሌባ ገደልሽ ብለው እድሜ ልክ ካሰሩኝም ይሰሩኝ።
እስኪ ዝም በይ ፍራፍሬ።
የእናቴን ቀን ይስጠኝ። ይሄን ሰው ካለ ዛሬም አላየሁትም። በቂም በቀል ወይ ተዘጋጅቼ አይደለም የገደልኩት፣ በፍርሃት ነው የገደልኩት።
ፍራፍሬ
አታይም? ሽንቴ እስከሚያመልጠኝ ድረስ እኮ ነው ያስደነገጠኝ። አዎ ደንብሬ ነው የሰነዘርኩት። የፈሪ በትር ነው ግን ቢሆንም ሌባ ነው። አይናችሁ እያየ ተሰረቁ የሚል ሕግ አለ በሀገሩ።
ፍራፍሬ
ወንድ የለም በቤቱ ብሎ አድብቶ እኮ ነው የመጣው። ይሄ ሌባ። እኔ ፍሬ ገነት ወንድ አስንቃለሁ። እንኳን ለሌባ ለማንም እጄን አልሰጥም።
ፍራፍሬ
አዎ ሞጃ ሰፈር ያፈራኝ የሴት ወንድ መሆኔን አላወቀም። ክክክክክ ደግሞ ባልሞት ባይ ተጋዳይነት የገደልኩት።
ፍራፍሬ ፍራፍሬ
ምን ሆነሃል አንተ ደግሞ? እኔ የገደልኩትም እንዲህ ፊቴ ዱቄት እስኪመስል አልደነገጥኩ። አስክሬን አይተህ አታውቅም እንዴ? ለነገሩ እኔ የማይቻል አቅም ቢሆንስ ታዲያ የሞተው እኮ ሌባ ነው። ድብን ይበል።
እየተንቀሳቀሰልሽ ነው ባክሽ።
እኔ ካለ ዛሬ ሰው ገድዬም አላቅም።
አለ ባክሽ፣ አልገደልሽውም። ግድያሽ ከስፏል፣ እየተንቀሳቀሰ ነው።
ምን ተነሳልህ? አባቡ ሊነሳልህ ነው።
ወይኔ ጥጋቡ!
ያምሻል። ለምንድን ነው ደግመሽ የመታሽው? ለምን አልሞተም ነው?
የተናገረውን አልሰማህም ወይ? ጥጋብ እኮ ነው ደጋግሞ ያለው። ህክክክክ ሲነሳ የሚምረን ይመስልሃል? ይሄ ሊሰርቀን መጥቶ ስለተመታ በጥጋባቸው መጥቶ ሊል እኮ ነው። እስኪ የእጁን ጡንቻ አፈረጣጠም። ያ የብረት መዶሻ እኮ የእሱ ነው። ታጥቆ የመጣ ነፍሰ ገዳይ ነው ይሄ።
እና
ፖሊስ እስኪመጣ እንዲሁ እንደተዘረረ ይቆያታላ። ሲፈልግ ይሙት፣ ሳይፈልግ አይሙት።
ሲነቃ አናት አናቱን እያልሽ እየቀጠቀጥሽ ልታቆዩ ነው?
ሳልገለው በፊት ለፖሊስ ደውልልኛ።
ፖሊስ አይጠራም፣ ተረጋጊ። የፖሊስ ስልክ አላውቅም። ለዛ አካባቢ ቀረብ ያለ ፖሊስ ጣቢያ አላውቅም።
እና ግደው ነው የምትለኝ?
ተነስቶ እንዳይመታሽ ከሆነ መላ አለ። ከዚህ በኋላ ግን ጫፉን እንዳትነኪው።
እንዴ! እና እኔን ከሌባ ጋር ጥለኝ ወደ ልትሄድ ነው?
ገመድ ላመጣ።
ገመድ? ገመድ ለምን አንተ እንዴ ልታንቀው?
እንዴ! አረ ተረጋጊ። በጠዋት ተነስቶ እንዴት ነው እንደዚህ አይነት ዘግናኝ ዘግናኝ ሀሳብ የሚታሰብልሽ?
እና ገመድ አምጥተህ ምን ልታረግበት ነው?
እጅና እግሩን አስሯል። አትመቺውም፣ አይመታሽም።
የሰው ሰው አስረን ምን ልናረገው ነው ታዲያ?
የሰው ሰው ገሎ ከመታሰር እንዳይንቀሳቀስ አስሮ ማን እንደሆነ ለምን እንደመጣ ማን እንደላከው አጣርተን ለሚመለከተው አካል አስረክቦ ማሳሰር አይሻልም?
ማን ነው ይሄ የሚመለከተው አካል ማለት?
የሚመለከተው አካል እኔ ምን አውቃለሁ የሚመለከተው አካል ማን እንደሆነ። ፈጣሪም ሊሆን ይችላል ስለሚመለከት።
እንግደለው ነው የምትለው?
አረ የሚመለከተው አካል ይቅር ይበልሽ። ዛሬ የሚገደልም የሚሞት ነገርም የለም። እናስረውና ምን እናድርግ ማንን እንጥራ የሚለውን እንወስናለን።
ተንቀሳቀሰ ተንቀሳቀሰ።
እንዳትነኪው እንዳትመቺው ፍራፍሬ።
እና አይን አይኑን እያየው ምን ላድርገው?
መጣው ገመዱን ላምጣ።
እስከዛ እኔም ይኸው
ነደለችኝ እኮ።
እንዴ ፍራፍሬ
ሰማሁ ያለው ሊገለኝ መጥቶ ገደለችኝ።
አረ ተይ ገዳይ ተይ ተይ፣ ደጋግሞ መግደል ይቅርብሽ።
አረ ገደለችኝ። ወይኔ ወይኔ።
ሀሎ፣ የት ነህ እንዳትይኝ ሐረግ፣ ራሴ አጠር አድርጌ እነግርሻለሁ።
እሺ፣ ደህና ነህ ግን?
ደህና ነኝ። ደከመኝ። ደክሞሽ ያውቃል ሐረግ? ድክም አለኝ። ድክም ሲለኝ አንድ ቤተ ክርስቲያን በራፍ መጥቼ ቁጭ አልኩ።
ምን ሰርተህ ደከመ?
ስራ ፍለጋው ራሱ እኮ ራሱን የቻለ ስራ ነው።
ዛሬ የሚሄድክበት አልተሳካም?
ወደ ጡረታ ዕድሜው የሚንደረደር ድሃ ማን ይቀጥራል ብለሽ ነው? የ25 ዓመት የሥራ ልምድ ይዤ ከ25 ዓመት ልጆች ጋር ስራ ለመቀጠር እጋፋልሻለሁ።
ስራ ልምድ ያለው ሰው አይፈለግም ማለት ነው?
ግራ ገብቶኛል። ባለ 25 ዓመቶቹ የሥራ ልምድ ከሌላችሁ የሚቀጥራችሁን ፈልጉ ተባለን ይላሉ። እኔን ደግሞ ጓደኛና ዘመዶቻቸው መቅጠር ሲፈልጉ 25 ዓመት ሙሉ ሰርቼ አረጀህብን እያሉ ወደ ጡረታ ይገፉኛል። ለሩጫ ነው እንዴ የምትፈልጉኝ ብዬ ጣላልሻለሁ። አሁንማ ሰለቸኝ። ቤቴ አርፌ ቁጭ ብልስ?
በእሱ ነው የምስማማለሁ። ስራ ፍለጋው አልሆንልህ ካለ ቤት ብትቀመጥ ቢያንስ ቤታችን ሌባ እንዳይገባ ትጠብቅ ነበር።
ጀመረሽ ደግሞ ስድብሽን።
አልተሳደብኩም። ለመሆኑ ቤት ደውለህ ነበር?
ለምን እደውላለሁ? ቤቴ እኮ ነው ያደርኩት።
ቤት ማደር ምን ዋጋ አለው ቤትህን ካላስከበረልህ? የእግርህን መውጣት ተከትሎ ሌባ ገብቶ ፍሬ ገነትን ደብድቦ ልጆቹን እያሸበረ አይደለም እንዴ?
ማአት ማውራት ጀመርሽ ደግሞ። ሐረግ፣ ምን አለ የሄድሽበትን ትምህርትሽን አጥብቀሽ ተምረሽ ወደ ሀገርሽ ብትመጪ? ምን አለ አካልሽን ከኢትዮጵያ ውጭ አስቀምጠሽ ኢትዮጵያ ላይ ባትኖሪ? እንደው ምን አለ ጀርመን ላይ ቁጭ ብለሽ ኢትዮጵያ ላይ ቤት ባታስተዳድሪ? ምን አለ ያልተፈጠረ ነገር ተፈጠረ እያልሽ ራስሽ ተሸብረሽ ሰው ባታሸብሪ? ምን አለ ባትደውይ? ምን አለ ብትይ? እንዴ አገባሽኝ እንጂ ገዛሽ መሰለሽ እንዴ? ምን እንዴ ምን ፍጠር ነው የምትይኝ? ውይ አሁንስ እንደው መልሽልኝ እንጂ ምን ነው ዝም ትያለሽ?
ጨረስክ?
ምኑን?
ወሬህን።
አረ ከወሬ ሰውረኝ። አንቺስ ጨረስሽ የደወልሽበትን? አሁንማ እኮ ባልና ሚስት መሆናችን ቀረና ትእዛዝ ሰጪና ተቀባይ ሆነን አረፍን። ሶስት ልጆች የሰጠሽኝ ክፉ ደግ ያሳለፍን ግራ ጎኔ መሆንሽ ተረሳና ስራ እስካገኝ አለቃ እንዳይናፍቀኝ ከላይ የተመደብሽብኝ አለቃ ትመስይኝ ትመስይኝ ጀምረሻል።
አሁን ከኔ ጋር ቃላት መመላለሱን ትተህ ወደ ቤት አትሄድም?
እሺ እንዳሉ የተከበሩ አለቃዬ።
ቤታችን ሌባ ገብቷል።
ምን ልሁን ብሎ?
ሌባ ምን ልሁን ብሎ ነው ሰው ቤት የሚገባው?
ምን ፈልጎ ማለቴ ነው። ማለቴ ከሞላ የሀብታም ግቢ እኔ ያማረ ቤት ለምን ይገባል? ከኔ ከስራ ፈቱ ከሞጃ ሰፈር የመጣ ድሃ ቤት ምን ያገኛል?
ሌባ ላመሉ ነው የሚሰርቀው።
ነው እንዴ? እስኪ አንቺ ንገሪኝ። ስራ የፈታ ሰው ቢናገርም እኮ ወሬው አያምርለትም።
አጥሩን ቶሎ አሳጥር አሳጥር ብለህ አልሰማም ብለህ ይኸው ሌባ ሰተት ብሎ ገባል።
ብር ከየት አምጥቼ አጥር ልጠር ሐረግ? ከልጆቼ ጉሮሮ ቀንሼ አጥር እንዳጥር ነው እንደምትጠይቅኝ? ትለብሰው የላት ትከናነበው አማራት አሉ።
ይኸው እኮ አጥር ስለሌለ ሌባው በቀጥታ የቤቱን በር ሰብሮ ገባ። በሩን ለማስጠገን ሌላ ወጪ ከማውጣት አልዳንክም።
በሩን ሰበረው?
አንተ የበሩ ነው እንደሚያሳስብህ። አሁን ለፍሬ ገነት ደውዬላት ነበር። በፍርሃት እየተንቀጠቀጠች ነው። አስገድዶ ሊደፍረኝ ይችላል ብላ ነው የፈራችው።
የምታወሪ ሁሉ እውነት ነው ግን ሐረግ?
አማረ፣ በዚህ እንዴት እቀልዳለሁ? ልጆቹ እኮ ተጨንቀዋል። ሌባ አሁንም ቤት ውስጥ እየተንጎማለለ ነው። ፈርተው እያለቀሱ ነው። አንድ ክፍል ቆልፈው ተቀምጠዋል። ሰውየው አይኑን እያጉረጠረጠ እያፈጠጠባቸው ነው። ቶሎ ድረስላቸው።
ወይ ዘንድሮ፣ ወይ ዘንድሮ! ዛሬ ደግሞ ቤቴ ድረስ መጥቶ ቤተሰቤን የሚያሸብር ሌባ ይምጣብኝ። ሄድኩ በቃ፣ ቤት እንደደረስኩ ምልክት አደርጋለሁ። ደውዪ።
ፖሊስ ይዘህ ሂድ ታዲያ።
እሺ።
ቤት እስክትደርስ እኔም ያለውን ሁኔታ እየተደዋወልኩ እየተከታተልኩ እነግርሃለሁ።
አትደውዪ ሐረግ። ቤትህ ሌባ ገባ ከሚለው የባሰ ያንቺ ወሬ ነው የሚያሸብረኝ። በሬ ወለደ አይነት ወሬ አለመሆኑን በራሴ ላጣራ።
ለራስህ ብዬ ነው። መሳሪያ ከታጠቀ መረጃ የታጠቀ ኃይል አለው፣ ባለድል ነው ብዬ ነው።
ወይ ዳር ቆሞ መፈላሰፍ፣ እኔን ወደ እሳቱ እየላክሽ መፈክር፣ በመፈክር ሌባ ይባረር መስሎሻል ወይ? ውጭ ያለ ሰው። በይ ቻው ቻው።
What? Really? እኔ እናንተ ቤት ልመጣ? ይሄ ለእኔ ምን ማለት እንደሆን ታውቃለህ?
አላውቅም።
እኔን እናንተ ቤት ጠራችሁኝ አባቡ። እኔ Father አማረ ቤት ልገባ?
እንዴ እኔ እናንተ ቤት ብጠራ ነበር እንዳንተ ደስ ሊለኝ የሚገባው። ከተማ ዳርቻ ቤት ሰርቶ የአሮጌ ሰፈሩን አሮጌ ዕቃ ይዞ አዲሱ ቤት የገባ ጎረቤት ቤት ሄድክ አልሄድካውን ምን ያጓጓል?
Are you kidding me?
ይሁንልህ፣ ግን ለምን ጠራችሁኝ ብትል አይሻልም?
ለፈለጋችሁት ጉዳይ ብላችሁ ጥሩኝ። Seriously? እኔ እናንተ ቤት ልገባ?
ምን አለበት ብትገባ baby? ቤታችን ቤተ መንግስት መሰለ እንዴ?
It is። የእናንተ ቤት ለእኔ ቤተ መንግስቴ እንደሆነ አታውቅም? ንግስት ያለችበት።
ምን አለችበት?
ሰላም is my queen።
ኧረ እባክህ።
Yeah, ሰላም ማለት የእኔ ንግስት ናት። የሰፈራችን ንግስት፣ የልቤ ንግስት።
ኧረ በልበል እንዴ!
ሰላም እኮ ቆንጆ ናት። I really am attracted to her። ፍቅር ይዞ ያውቃል?
አያውቅም። ገና ከዚህ በኋላ ይዘኛል ብዬ ተስፋ አደርጋለሁ።
እኔን ይዞኛል። ከዚህ በፊት girlfriend ኦች ምናምን ነበሩኝ። የሰላምን ያህል ያስከየፈችን chick ግን አልነበረችም።
ኧረ እባክህ ከመቼው?
እዚህ ሰፈር የገባችሁለት ማታ ነው ያየኋት። ከዛን ቀን ጀምሮ አይኔን ከእሷ ላይ ማንሳት አቅቶኛል። ቆንጆ እህት አለች።
አመሰግናለሁ። ሰላም እህቴ ስለሆነች ሳይሆን እንዳልከው ቆንጅዬ ነገር ናት። ግን ሞጃ ሰፈር የነበሩ ቆንጆ ችኮች ቢደረደሩ ሰላም በሰልፉ መጨረሻ ላይ ነበር የምታገኛት።
የሞጃ ሰፈር ሰው ውበት ማየት አይችልም ነበር ነው የምትለኝ?
ሰላም ውበት የላትም ነው የምልህ። ቁንጅና እንዲህ መጫወቻ አደረግከው እንዴ? ማንም ሰው ላይ እያነሳ የምትለጥፈው?
እኔ ያየሁትን ውበት እንዴት ማየት አቃታችሁ? ከጸጉሯ ልጀምርልህ። It's so natural።
አዎ፣ አባባን human hair ግዛልኝ ብላው ብር የለኝም ስላላት ነው በራሷ ጸጉር የምትንቀሳቀሰው። ግን እሷ ፊት ሄደ ጸጉርሽ ያምራል እንዳትላትና እንዳታስለቅሳት። በጣም ነው የምጠለው።
እሺ፣ አይኖቿን አይተሃቸዋል? እንደዚህ አይነት magical አይን አይቼ እንደማላውቅ ታውቃለህ? Oh my!
አረ ይበቃናል እንዴ! የመጣሁት እኮ የቁንጅና ውድድር ዳኛ እንድትሆነኝ አይደለም። በቃ ሰላምን ወዳታ። በጣም አሪፍ ይመች። የፈለግኩ ቤታችን ችግር ስላለ እንድትረዳን ነው።
የምን ችግር? Anything። ለሰላም ስል የጠየቃችሁኝን ሁሉ አደርጋለሁ።
ቤታችን ሌባ ገብቷል።
What? ሌባ? እዚህ ሰፈር? እዚህ ሰፈር ሌባ ከየት ይመጣል?
እኛ ቤት መጣ እንግዲህ።
ከዛ ከድሃው ማለት ከድሮ ሰፈራችሁ ተከትሏችሁ መጥቶ ይሆናል እንጂ እዚህ ሰፈር ሌባ የለም።
ብቻ ከየትም ሰፈር ይምጣ ሌባ ቤታችን ገብቷል።
ብዙ ንብረት ሰረቀ ታዲያ?
ገና ሊሰርቅ ሲያስብ ነው በቁጥጥር ስር የዋልነው።
Meaning?
ጋማውን ብለን ያዝነው። አሁን አስረነዋል። በጣም ስለተደበደበ ተዳክሟል። ግን ከዚህ በኋላ ምን ማድረግ እንዳለብን አላወቅንም።
So?
ሞጃ ሰፈር ቢሆን ሌባ ያዝኩ ብለህ ብትመታ ወዲያው ጎረቤት ይደርሳል፣ ይደበድባል፣ ያግዛል፣ እየተቀባበለ እየመታ ሌባ ሌባ በለው፣ ምታው፣ ግደለው እያለ ፖሊስ ጣቢያ ያደርሳል። ፖሊስ ጣቢያ ሳይደርስ ሕይወቱ ቢያልፍ እንኳን የሰፈሩ ሰው ተባብሮ ሌባ ገደለ ይባላል እንጂ አንድ ሰው ተለይቶ ገዳይ አይባልም። አሁን እዚህ ብንጮህ ብንንፈራፈር የሰማን ሰው የለም። እንዳየሁት ደግሞ ሰውየው መሞቱ አይቀርም። ቅጥቀጣውን የተቋቋሙ አይመስለኝም።
Okay, so እኔም እንድመታውና የግድያው ተካፋይ እንደሆን ፈልገሃል?
አረ እንደዛ አይደለም። ሳይሞት በፊት እንዴት አድርገን ከቤት እናስወጣው የሚለውን እንድታማክረን ነው።
Fine.
የቀረውን እየሄድን እናውራ። እዚህ ብዙ ስናወራ ከቆየን ሰውየው ጊዜ ይገዛና የታሰረበትን ፈቶ ቤተሰቡ ላይ ጉዳት ሊያደርስ ይችላል።
ሰላምን ጫፏን ከነካ I'm going to kill him myself.
አይዞ፣ ሰው ከመግደል ተርፋል። ደግሞ አንተ የወንጀል record አለብህ። ባለፈው መንጃ ፍቃድ ሳይዙ በመንዳትና ሰው በመግጨት የተከሰስከውም አለ።
My mother took care of that. ማለቴ እናቴ አስተኝተዋለች የክስ case ኡን። ነጻ ሰው ነኝ፣ ምንም ወንጀል የለብኝም። ባይሆን እንኳን ሰላምን ከነካ የፈለገውን ቢመጣ ግድ የለኝም።
ደግነቱ ሰላም ቤት የለች። አይዞ፣ ማንንም አትገልም።
ትናንት ቤት አላደረችም አይደል? ጠዋት ስትወጣ አይቻታለሁ። የዓመቱን ዘንጣ። Wow! የት ሄዳ ነው?
ትናንት anniversary ዋ ነበር።
የምን anniversary?
ሰላምና boyfriend ዷ ፍቅር የጀመሩበት ሶስተኛው ወር ነበር።
What?
እና አክብር ምናምን ተባብላ አስፈቅዳ በጠዋት ነው የሄደችው። በኋላ ሲመሽባት ወደዚህ ሰፈር ለመመለስ ስለራቃት መሀል ከተማ ያለው አያታችን ቤት አደረች።
ሰላም boyfriend አላት?
አዎ አላት። አታውቅም እንዴ? ቴዲ ይባላል። እኛ ቤት አልፎ አልፎ ይመጣል። ቤት ሁሉም ሰው እኮ ያውቃል። አልተፈራረሙም እንጂ ባሏ ነው በቃ።
I don't believe this.
ወደድኳት ምናምን ስትል እንደውም በጣም አሳዝነኸኛል። እኔ እንኳን ፍቅር ቢይዘኝ እንደሷ የሚያደርገኝ አይመስለኝም። ስለ እሱ አውርታ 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 አትጠግብም። ቴዲ እንዲህ አድርጎ፣ ቴዲ እንደዚህ ብሎ፣ ይኸው ቴዲ የሰጠኝ፣ ቴዲ፣ ቴዲዬ፣ ቴድ።
Stop it.
ስለ እሱ ስታወራ ራሱ እምባ ነው የሚቀድማት። የሚያስለቅስ ፍቅር እንደውም በዚህ ዘመን ጠፍቶ እኛ ቤት ነው የተገኘው። ቴዲ ቴዲዬ ካለች በቃ እኮ አታቆማትም።
በቃ!
ቴዲ ራሱ እንዴት እንደሚወዳት ብታይ ደግሞ። ሰው ለምን አያት ነው፣ ካልተደባደብኩላት ነው፣ ካልሞትኩላት ነው። ባለፈው እንደውም የኛ ሰፈር ልጆች ካንተ ልጆች ጋር ለመከታከት ሲመጡ ሰላምን አላናገርካትም? ሊገለን አልኩ።
እንዴት?
እኛ ባንኖር እንደውም ገሎህ ነበር። ማን ወንድ የሆነ ነው girlfriend ኤን የሚያናግረው ብሎ ያዙኝ ልቀቁኝ። አንተ ሰው ሲናደድ ደም ስሩ አፍንጫው ላይ ሲገታተር አይተህ ታውቃለህ? አይኑ ራሱ በቃ ደም ለበሰ ስል አሁን አንተ ለሴት ብለህ ትደባደባለህ?
አልደባደብም፣ እገላለሁ።
ምን?
እገላለሁ።
እና ወዴት ነው የምትሄደው?
Leave me alone.
እሺ ተዋለሁ፣ ግን የመጣሁበትስ ጉዳይ የሌባው ሌባውን እናስተናግደው ብዬ እሺ ብለኸኛል ነበር።
ተወኝ በቃ። እንድገልልህ ከሆነ የምትፈልገው በቃ እገልልሃለሁ። ግን ትንሽ ተወኝ። ጥሩ ስሜት እየተሰማኝ አይደለም። ለብቻዬ መሆን እፈልጋለሁ። Please.
እንዴ ምን ሆነ ነው? አሁን በሰላም ዙሪያ እያወራን አልነበርም? ምንድን ነው እንደዚህ የለዋወጠ?
ተወኝ፣ ተወኝ፣ ተወኝ please።
እንዴ እያለቀስክ ነው baby? ከምር ነው? በእውነት ግን ሰላምን ወዳታል እንዴ? እንደዚህ ንፍጥ እስኪዝረበረብ ድረስ?
እኔ ምንድን ነኝ? ማን ነኝ? I'm a loser። ምንም ማንም የሌለኝ nobody።
ወይ የሀብታም ልጅ!
ኧረ ተይ አንቺ ሴትዮ፣ ሌላው ቢቀር እጄን እንኳን ፍቺኝ። የወንድ ልጅ ጦር አለው።
አልፈታህም ሌባ። እንዲያውም ይህን ለመስረቅ የሚሾለው እጅህን ማሰር ሳይሆን ቆርጦ ነበር መጣል። ደግሞ አንተም ብሎ ወንድ ሌባ፣ የሰው ሌባ። ወንዶቹማ ሰርተው ነው የሚበሉት።
እኔ እኮ የመጣሁት አቶ አማረ።
አንተማ የመጣኸው ልትሰርቅ ነበር። ደግሞ የቤቱንም ባለቤት ስም አግኝተሃል። ቀን በብርሃን ምን አለበት እስኪ መሽልህ ብትጠብቅ። ምን ነው ሽሽግ ብለህ ብትሰርቅ? ምን ነው ደህና ቤት ፈልገህስ ብትሰርቅ? ምን አለስ ባትሰርቅ?
አልሰረኩም።
ተያዝካ፣ እጅ ከፍንጅ ተያዝካ። አሁንማ እ? አንተንስ እንዲያው እዚህ በሌባ ጎማ አንኩቶ አንኩቶ ነበር መሰለኝ።
እሺ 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 እሺ፣ በቃ ዝም ልልሻለሁ ከፈለግሽ እንዳትመቺኝ።
ብመታህስ? ኧረ እንደው ብገልህስ? መጣህብኝ እንጂ መጣሁብህ እንዴ?
እኔ ነኝ የመጣሁብሽ
እኮ። አንተ ሌባ፣ እንደው ዛሬ ሁለተኛ እንዳይለምድህ አድርጌ ትምህርት ያልሰጠው እንደሆነ ፍሬ ገነት ከሞጃ ሰፈር ያልመጣች እንከፍናት ብለህ ጥራኝ።
እንደ ቅሪላ አለፋሽኝ እኮ። ከዚህ በላይ ምን ትምህርት አለ?
ገና ምኑን አይተህ
አትይኝም አንቺ። ከዚህ በኋላ እግሬን አንስቼ እማታለሁ ብትይ ውርድ ከራሴ።
ይኸው ደገምኩ። ምን ታመጣለህ?
ስርዓት ያለው ዱላ ሰንዝሪ ብያለሁ። እግርሽን አንስተሽ ስትማቺ ቀሚስሽ ይገለባል። ሳልወድ በግድ ባትሽን እንዳየው አታድርጊኝ።
ሌብነት ብቻ ሳይሆን ብልግናም አለብህ አንተ ባለጌ ሌባ።
ከዚህ በፊት ሰው መታሽ አታውቂም እንዴ?
አላውቅም። ከዚህ በፊትም ሌባ ደፍሮኝ አያውቅም። ምን ነው?
ምን ነው?
ሰው መተሽ አታውቂም ወይ ብለህ ጠየቅከኝ።
ምንም መለማመጃ አደረግሽኛ። ግድ የለም እንደዛ ከሆነ በደንብ ምቺኝ። ፊቴን ብቻ ሲመቱኝ አልወድም። ሌላውን የሰውነቴን ክፍል በደንብ አድርገሽ ነርችው።
ወይ ጥጋብ! ጭራሽ ምቱኝ። እንዴት ጥጋብ ቢወጥር ነው አንተ? ይሄን ሀጫ በረዶ የመሰለ ጥርስን እንደማራግፍልህ አታውቅም?
አውቃለሁ።
ይሄን እንደ መቃ ቀጥ ብሎ የወረደ አፍንጫህን እንደምሰብርልህ አታውቅም?
አውቃለሁ።
ይሄን አሳዛኝ መሳይ ዓይንህን እንደማጠፋልህ አታውቅም?
አውቃለሁ።
ይሄን እንደ ባቡር ሐዲድ የረዘመ ቅልጥምህን እንደምሰባብርልህ አታውቅም?
ኧረ አውቃለሁ። ከዚህ በኋላ ቆሜ መሄዴን እኮ እጠራጠራለሁ።
ታዲያ ይሄን ሁሉ ካወቅ ምን ጥጋብ ቢወጥርህ ነው ይሄን ሁሉ እየተደበደብኩ የማይጠቅምህ? ዱላ አይጠቅምህም ወይ?
አንቺ የመማታት ረሃብ ስላለብሽ ነው። በተራብ አልጨክንም፣ እመታልሻለሁ።
ምን? ምን ያስቅሃል? ምንድን ነው ደግሞ የሚያስቅህ?
አንቺ ነሻ የምታስቂኝ።
ጥርስ ይርገፍ። ምን ነው የሚያስቅህ? ጦጣ ዝያለሁ ማስቅህ? ምንድን ነው የሚያስቅህ?
አንቺ ጥፊ፣ ፊቴን እንዳትመችኝ። ፊቴን ሲመቱኝ አልወድም አላልኩሽም?
እኔም ሰው ሲስቅብኝ አልወድማ።
እሺ፣ አልስቅብሽም። አንቺም እንዲች ብለሽ ፊቴን ትመችኝና ውርድ ከራሴ ብያለሁ።
እኮ ምን አባክ እንዳታመጣ ሌባ። ከታሰርክበት ማን ቢፈታ ዛሬ?
የዋህ ነሽ።
ምን አልክ?
የዋህ ነሽ፣ ታስታውቂያለሽ።
አንተ ደግሞ ሌባ ነህ። ሙላጫ፣ ዘራፊ፣ ጩልሌ፣ ቀማኛ፣ የሰው ቤት ሰርሳሪ ሌባ።
እንዳፍሽ ባደረገልኝ።
እንዳፍሽ ባደረገልኝ ሌብነቱ።
አዎ ሌብነቱ። እኔ ሌባ ለሚለው የክብር ስም የምገባ ይመስልሻል? ሌባ መሆን በአሁኑ ጊዜ ተገኝቶ ነው? የሚያበላ የሚያስከብር ዕውቅና የተሰጠው የሙያ ዘርፍ እኮ ነው።
ሌባ እኮ ነው ያልኩ። የራሱ ያልሆነን የሰው ንብረት የሚነካ ክብረ ቢስ ሌባ። የት ሀገር ነው ሌብነት ሲያስከብር ያየው አንተ?
ነገርኩሽ። ሌባማ ብሆን እንዲህ አንቺ እጅ ላይ ወድቄ የዱላ መለማመጃ ባልሆንኩ።
ለመሆኑ ስምህ ማን ነው?
ጥጋቡ።
እውነተኛ ስምህን ነው ምልህ። ኋላ ይሄን ጥጋብህን በደህና ጥፊ እንዳላበርድልህ። ስም ካለ እውነቱን ተናገር።
ካላመንሽኝ ከደረት ኪሴ ውስጥ መታወቂያን አውጥተሽ እዩ። እናት አባቴ ያወጡልኝ ስም ነው ጥጋቡ። ጥጋብን ግን መታወቂያ ላይ ብቻ ነው የማውቀው። ጠግቤ አላውቅም።
የታል መታወቂያ? ደረትን አትንፋብኝ አንተ። ስብስብ አድርገው ትከሻህን።
ወዴት ልሰብስበው? ከፈጣሪ የተሰጠኝ ሀብቴ ነው። ሌላ ሀብት የለኝም። ትከሻና ጉልበት ነው የታደልኩት እንድሸከም እንድለፋበት።
የነዋሪነት መታወቂያ፣ ስም ጥጋቡ ነገሰ፣ ዕድሜ 43፣ ስራ የግል፣ ምን ማለት ነው? ስራ የግል
ለፍቶ አደር ማለት ነው። ጥሮ ግሮ አደር፣ ቋሚ ቅጥር ያልሆነ በወዙ የሚያድር ላብ አደር በይው።
ለሌባስ ቀበሌ ለቀማኛም ይህንኑ መታወቂያ ነው የሚሰጠው? ማለቴ የሌብነት ስራ የግል ከሚለው መደብ ነው የሚካተተው ወይ?
እኔ እንጃ፣ ለእኔ ማን ይነግረኛል ብለሽ ነው?
መልክ ብቻ እንደው መልክ አሳምሮ መስረቅ ምን አለ ሰርተህ የላብህን ብትበላ።
ኧረ ላብ ቢሉሽ የላቤን መሰለሽ የምበላው? ነጭ ላቤን እያፈሰስኩ ነው የምበላው።
አፈር ትብላ። ወይዘሮ ዙሪያሽ ጌታነህም አንተ ሰርቀህ የምታመጣውን ነው የምትበላው?
ወይዘሮ ዙሪያሽ ጌታነህ ማን እንደሆነች አውቀሻታል?
ኧረ ምን ታደርግልኝ፣ መታወቂያ ላይ የቅርብ ተጠሪ ተብላ ሰፍራለች። ያው ሚስት ብትሆን ነዋ።
እናቴ ናት።
ይሄኔ ሌባ እናት መሆናቸውን አያውቅም። አይናደጓ አይናደጓ። ያንተንስ እንዲያው እንዲያው አንድ ፊቱን ሌብነት ማዕረግ ነው ብለህ ገብተህበታል። እናቴ ሌባ እናት እንዳይባሉ ልጆችህም የሌባ ልጅ እንዳይባሉ እጅህን ስብስብ አድርገህ ብትቀመጥ ምን አለ?
አሁን እጄን ፍችኝና ስራ ልስራበት። የምን ደርሶ መካሪ መሆን ነው? ምን አገባሽ ልጆች ቢኖሩም ባይኖሩም። ደግሞ ልጆች የሉኝም፣ አላገባሁም።
ለነገሩ በየት በኩል አግብተህ ትወልዳለህ? ማን ይስረቅልህ?
አንቺ ስትሰርቂ ነው እስካሁን ያላገባሽው?
ምን? እኔ እንኳን ልሰርቅ ሌባ ራሱ ሰው መስሎ የማይታየኝ። ደግሞ አለማግባቴን በምን አወቅ?
ቅድም ከቤቱ እመቤት ጋር ስልክ ስታውሪ ሰምቼሻለሁ። ቤትሽ ተዘረፈ እያልሽ። ምናቸው ነሽ?
ምን ያገባሃል?
እውነት እስካሁን ምን ስትሰሪ ነው ያላገባሽው? ነው አግብተሽ ፈተሻል?
ኧረ ጠላቴ አግብቶ ይፍታ። እንዲህ እንዳንተ ሰርቆ የሚያበላ ከማግባት ቆሞ መቅረት ይሻለኛል ብዬ ነው ያላገባሁት።
ያ ቅድም አብሮሽ ሆኖ በዱላ ሲያጣድፈኝ የነበረው ልጅሽ አይደለም?
አባቡ ልጄ ነው። ያው የእህት ልጅ ባይወልዱትም ልጅ አይደል?
ቁጡ ቢጤ ነሽ።
ምንድን ነሽ?
ቁጣ አለብሽ።
እንዴት?
ሳይሽ በትንሹ ግንፍል የሚል ብሶት ቢጤ አለችብሽ። ብሶትሽ የምታውጪበት ብታጪ ነው እኔን በዱላ የምታንቆራጥጭኝ።
ምን ነው ሆድ አይብሰኝ። እንዳንተ አይነት ሰርቆ በላ ሲበረክት በሌባ ስከበብ ያልተቆጣው መቼ ልቆጣ?
እኔንም እንዳንቺ ሆነው ሆድ የሚብሰኝ። ቀኑን ሙሉ ለፍቼ ነጭ ላቤን አፍስሼ ቤቴ እገባለሁ። ቤት ከተባለ የኔ ኑሮ ቁልቁል ሲንደረደር፣ ሌላው በአቋራጭ ሲከብር እያየው ሆድ ይብሰኛል። አቋራጩን መንገድ አጥቼው መስሎሻል? ይሄ ተሸክሜ የምዞረው ህሊና እየከበደኝ ነው። ህሊና ክፉ ህሊና የሚባለው ነገር ጭንቅላት ውስጥ ከሆነ የሚገኘው እስካሁን ያሳረፍሽብኝ ዱላ አፍርጦ ቢጥልልኝ ደስ ይለኛል። እስኪ ነይ ህሊናዬን ከላይ ላይ አብሪልኝና ገላግኝ።
ፈጣሪ ይቅር ይበልህ። አንተ የለየለት አሳሳች ነህ። ምን በወጣኝ እናቴ ያንተን ህሊና አበራለሁ ብዬ የራሴን ህሊና ማቆሽሸው። ኡፍ የጮኩበት ነው መሰለኝ ራስ ምታቱ እየፈለጠኝ ነው። ቡና ላፈላ ነው። ከታሰርኩበት እንቀሳቀሳለሁ ብትል ወዮልህ። ጸባይን ካሳመርክ ለፍርድ ከመቅረብ በፊት አንድ ሲኒ ቡና ትጠጣለህ።
እሺ የኔ እመቤት፣ እንዳንቺ አይነት የዋህ አይጥፋ ብቻ።
ሺህ ብትጎዘጎዝ ልትሰርቀኝ መምጣትን አልረሳልህም። አርፈህ ቁጭ በል አሁን።
አርፌ እቀመጣለሁ። አንቺን መሳይ ደግ ሰው ስላለ ነው እንጂ ያለ ስማችን ስም ሲሰጠንና ባልዋልንበት በአንገታችን ገመድ ሲገባ ተቋቁመን ቆመን ባልሄድን።
ወይ የዘንድሮ ሌባ!
I love this house። ይሄ ነው ቤታችሁ? በቃ እዚህ ቤት ውስጥ ነው የምትኖሩት?
ምን ሆነ ነው? ምን የሚያስቅ ነገር አለው?
Oh my God! በእናትህ ትንሽ ልሳቅ። Oh my God! እዚህ ቤት ውስጥ ነው ሌባ ገባ ያልከኝ? Oh my፣ በእናትህ አባቡ ላስቸግርህ፣ የፈለግከውን ሁሉ አድርግልሃለሁ። ቤታችሁን በሞባይሌ ፎቶ ላንሳው።
ለምን?
በቃ ለታሪክ ላስቀምጠው። እንደዚህ አይነት ቤት እኮ አይቼ አላውቅም። Oh my God!
ሙድ መያዝ ነው?
Oh.
ፎቶ አንስተህ ምናምን ልትላጥብን ነው? አይቻልም።
Please, please, please።
ኧረ በል እንዴ፣ በል አጥፋው ካሜራን። ትፎክራለህ እንዴ? የድሃ ቤት ብርቅ ነው?
I swear ብርቄ ነው።
እያሾፍክ ነው?
ሞጃ ሰፈር ስትኖሩም እንዲህ ነበር ቤታችሁ?
ቤቱ ነው እንጂ የተቀየረው እቃችንም እኛም ኑሯችንም ይኸው ነው። ምን ያስደንቃል?
ከምር ነው? እዚህ ሰፈር ስትገቡ አትቀየሩም? በቃ ከሰፈሩ ጋር መመሳሰል ምናምን የሚባል ነገር አታውቁም?
ደጋግሜ ከሞጃ ሰፈር እንደመጣን ነግሬያለሁ። ቤታችን ማንኛውም የሞጃ ሰፈር ቤት ነው የሚመስለው። ምንም የሚገርም ነገር የለውም። ሞጃ ሰፈርን ለቀቅን እንጂ ድህነታችንን አልለቀቅንም። ግንብ ቤት ሰርተን ከሞጃ ሰፈር ስለወጣን ከድህነት የወጣን መሰለ?
ሙርት ይዛለህ እንዴ?
አረ peace፣ እኔ እንደዛ ለማለት ፈልጌ አይደለም።
አንተ ተወልደህ ያደግከው ሀብት ሞልቶ የተረፈበት ድህነት የሚሉት ቃል ራሱ የማይታወቅበት ቤት ውስጥ ሊሆን ይችላል። የምትኖርበት ሀገር ውስጥ ግን ድሆችም ይኖራሉ።
I know.
አታውቅም። ብታውቅማ ኖሮ ይህ ቤት ብቸኛው ኢትዮጵያዊ የድሃ ቤት የሆነ ያህል ተደንቀህ ፎቶ ካላነሳሁት አትልም ነበር። ሺህ ጊዜ ሀብታም ብትሆን ደግሞ አጠገብ የምንኖረው ጎረቤቶች ድሆች እስከሆንን ድረስ አንተም ድሃ ነህ፣ እኔም አንተም ድሆች ነን። ምን ይጠበስ?
አረ ተረጋጋ አባቡ። እኔ እንደዚህ የሚያስቀይም ነገር የተናገርኩ አልመሰለኝም።
አልተቀየምኩም። በአንድ አጥር የምትርቀው ጎረቤት እንዴት እንደሚኖር አለመገመት አናዶኝ ነው።
እሺ ገብቶኛል። በቃ ከዛሬ ጀምሮ አውቃለሁ። እንርሳው።
ያንተ አባት አንተም ብቻ ሳይሆን ልጆችህን የሚያሳድግበት ሀብት ሊኖረው ይችላል። የኔ አባት ግን ዛሬ የት እንዳለ ብታውቅ አንተ በድህነቴ ላይ ሙርት ይዛለህ። ወይኔ!
ይቅርታ አባቡ፣ honestly በተናገርኩት አፍሬያለሁ።
አረ እኔ ነኝ ያፈርኩት። የድሃ ልጅ በመሆኔ ያፈርኩት አንሶ ለድህነቴ እውቅና ስላልተሰጠኝ እኔ ነኝ የተበሳጨሁት። ለካ ድሃ መሆኔ እውቅና ካልተሰጠው ምንም ዋጋ የለውም።
በቃ እውቅና ሰጥቼሃለሁ። ወደ ስራችን ንግባ።
ወይኔ አንተ እኔ ላይ ታላግጣለህ።
አቦ አባቡ፣ ነገር ማብረድ አታውቅም። እስካሁን የተነጋገርነውን እርሳው።
አንተም ፎቶ ላንሳ የምትለውን እርሳው።
Fine፣ እሺ ትቼዋለሁ።
ጥሩ።
ሌባው የታል?
ያው እዛ ጋር ፍራፍሬ ጓዳ ናት መሰለኝ የሆነ ነገር ስትከትፍ ይሰማኛል። ሌባው ግን ያው እዛ ጋር ያው እንደታሰረ።
ሞቷል አለ።
ምንም አያስታውቅም። ግን ቅድም ከመውጣቴ በፊት ራሱን እንደሳተ ይመስለኛል። የተኛም ይመስላል።
What do we do now?
ፖሊስ ጣቢያ ወስደን እናስረክበው።
ፖሊስ ጣቢያን እርሳው። ማን ምስክር ማስረጃ ምናምን እያለ ጊዜ ይገላል። ማንም ሰው ሊያገኘው ወደማይችልበት ቦታ ማራቅ ይሻላል።
እንዴት?
ለምሳሌ በመኪና ብንገጨውና አንድ ሆስፒታል ድንገተኛ ክፍል አስገብተነው ብንመጣስ?
ከዛ ታክሞ ሲድን ፖሊስ አምጥቶ ቤቱን ይመራላ።
በሕይወት ከተረፈ ነዋ።
እንዴ በመኪና እንጨርሰው ነው እንደምትለው?
አላውቅም፣ ገና አማራጭ የፈለግን መሰለኝ።
አንተ አይሸክክም እንዴ? ባለፈው መንጃ ፍቃድ ሳትይዝ መኪና ስትነዳ ሰው ገጨ። ዛሬ ደግሞ ደግሜ ካልገጨው ትላለህ። የሰው ልጅ እኮ ነው ትንኝ አደረግከው።
Okay, forget መኪና መግጨት፣ ሆስፒታል መውሰድ፣ ለፖሊስ መስጠት ምናምን። ማን መሆኑን እስኪረሳ ድረስ እንውገረውና ራቅ አድርገን እንወርውረው።
አሁን ራሱ በጣም ተመቷል እኮ። ከዚህ በላይ ከተመታ አይሞትም?
ሊሞት ይችላል።
እና እንግደለው ነው የምትለው?
እውነቱን ንገረኝ ካልከኝ I don't care ቢሞት ባይሞት።
ያማል። ቤታችን የገባን ሌባ ሳይሞት ከቤታችን አስወጣልን፣ ገደሉት እንዳንባል እርዳን አልኩ እንጂ ግደልልን አልኩ።
Are you kidding me? የተሻለ አማራጭ ፈልገህ እኔ ጋር የመጣህ መስሎኝ። ታዲያ ገደሉት እንዳትባሉ የታሰረበትን ፈታችሁ በር ከፍታችሁ ለምን ሂድ ብላችሁ አለቁትም?
መጀመሪያ ለምን መጣ?
ለምን መጣ? ሊሰርቀን ባላልከኝ ከዚህ ቤት? Oh my God!
በልሺ በቃ ታቆማለህ። እንደውም አታስፈልገንም። በቃ ሂድ። እናመሰግናለን baby።
ምስክር ይባረራል።
ምን ማለት ነው?
ሌባ ይዛችሁ እንዳሰራችሁ አይቻለሁ። አንድ ስልክ ደውዬ ሰው ገለዋል ብዬ ለፖሊስ ብነግር እያንዳንዳችሁ ተለቃቅማችሁ እንደምትገቡ አታውቅም?
ማስረጃ ካገኘ ምን ቸገረኝ?
አቦ በእናትህ ማስረጃ ማስረጃ ከፈለክ ታቀርባለህ፣ ካልፈለክ ታጠፋለህ። አይተውሃል ደግሞ ማዘር በቀላሉ ታደርገዋለች።
ምንድን ነው የምትፈልገው?
ሌባውን ስጠኝ።
ምን ልታደርገው?
ምንም ላድርገው። እናንተ ቤት አልመጣም አሉ። ማንም አምጡ ብሎ አይጠይቃችሁም።
ውሰደውሽ።
ታስሯል ብለሃል።
ለሱ ሐሳብ አይግባ። ከዚህ ቤት ብቻ አስወጣልኝ። ይሄ ካሜራ ጠምዶ የሚንቀሳቀስ ዳ የጠላ የዚህ ሰፈር ሰው እኔ ይዤው ስወጣ ቢያይ እኔኑ ነው ወንጀለኛ አድርጎ የሚያልፈው።
አንዴ ከመሬቱ አንሳውና ውጭ ካወጣ ነው በኋላ።
ዘራፍ ወንዱ!
ኦ!
ማን ነው?
ትሽ እንዴት አስደነገጠኝ እባክህ።
ማነህ?
ማነህ አንተ? ሌባው ለምዶ እንደ ባለቤት ማን ነው ሲል ሰማ።
ፍሬገነት!
ኧረ መለማመድ፣ ጭራሽ ስሟን አውቃል።
ፍሬገነት!
አቤት። ማን የጠራኝ እናንተ?
ሌባው።
ድምፁ ከሩቅ እንዴት ያስፈራል እባካችሁ። ምን ፈልገህ ነው አንተ?
ሊወስዱኝ ነው። እነዚህ ልጆች እንዳይነኩኝ ንገሪልኝ። በኋላ ውርድ ከራሴ።
የት?
ለፍርድ ልናቀርበው።
የት ነው ለፍርድ የምታቀርቡት? እናንተ ፍርድ ቤት ናችሁ ፖሊስ? ተሰረቅን ብላችሁ ፈርዳችሁ እንዴት ይሆናል?
አውቀው ነው። ተንኮለኞች ናቸው። ሊደበድቡኝ ነው። በእኔ ላይ ሲዶልቱ ሰምቻለሁ።
ይበሉ። አንተ ደግሞ ከቤት መልክህን አሳምረህ ለመስረቅ ስትወጣ ይሄ እንደሚመጣ አዙረህ አላሰብክም? ሌባ!
ፖሊስ ጣቢያ ነው የምንወስደው።
እኔ ጤና ጣቢያ ውሰዱት ምን ቸገረኝ?
ብቻ ቡና ሳይጠጣ ምሳ ሳይበላ አይሄድም።
What?
ያምሻል። ሊሰርቅ መጥቶ አብልተሽ ልሸኙ ነው።
ይብላ። ምን ነው እናንተ የሚበላው ቢያጣ አይደለም እየዞረ የሚሰርቀው። እምብርቱ እስኪተረተር አበላዋለሁ። ለአንድ ሆዱ ብሎ አይደለም የሚሰርቀው። ይሄ ሌባ ይስቃል ደግሞ።
ቅድም ሞጃ ሰፈር ሌባ ስንይዝ ደብድበን እንገላለን አልነበር ያልከኝ? አብልታችሁ ነው ማለት ነው የምትደበድቡት?
ኧረ እናበላ።
እናበላለን። አብልተን ስንጨርስ አሳሩን እስኪበላ እንደበድበዋለን። የሰው ልጅ ግን ባዶ ሆዱን አይደበደብም። ቁጭ በሉ እስከዛ እናንተም።
እስከዛ እኔ ቤቱን ፎቶ ላንሳ።
አይቻልም። ፎቶአችንን አንስቶ ሊሸጥ ነው። በድህነታችን ሙድ ሊይዝ።
ያንሳ። እቃችንን ሰርቆ ከሚሸጠው ፎቶአችንን አንስቶ የሚሸጠው ይሻላል።
የሰላምን መኝታ ክፍል ብቻ ነው የማነሳው። ደግሞ ለራሴ ነው፣ አልሸጠውም።
ከሰላም መኝታ ክፍል ደግሞ ምን ጉዳይ አለ?
ሰላምን ይወዳታል። አይገርምሽም? እኛን እኛን ይጠላል። ድህነት ድህነታችንን ይጠላል። ሴት ልጃችንን ይወዳል።
ይውደዳ። አንድ የሚወደድ ነገር ካገኘብንም ተመስገን ነው።
አመሰግናለሁ ፍራፍሬ።
አይ ፍራፍሬ ባንተ አያምርም። ፍሬ ገነት በለኝ። አባቡ ተከትለው ሂድ። በአይነ ቁራኛ ጠብቀው። ምን ይታወቃል፣ ፎቶ የሚያነሳ አስመስሎ ዕቃ ሊያነሳ ይችላል። ዘንድሮ እኮ ደህነኛውና ሌባው አለየም።
ፍሬገነት፣ ፍሬገነት አላችሁ?
አቤት። ተርፈናል። አማረ፣ ከመዘረፍም ከመደብደብም ተርፈናል። ሀረግናት ደውላ የነገረችን።
አይዟችሁ አይዟችሁ፣ ፖሊሶች ይዤ ደርሼላችኋለሁ። የታለ ሌባው?
ይኸው።
ውይ አማረ ጉድህ ፈልቷል። እሱን ነው ሌባ ገባ የምትሉኝ? እሱን ነው በር ሰብሮ ቤት አሸብሮ የምትሉኝ? የእሱ ወሬ ነው ጀርመን ደርሶ ዓለምን ዞሮ ተመልሶ እኔ ጋ የተላከው። ጥጋቡ።
ከታሰርኩበት ገመድ ብቻ ያላቁኝ አቶ አማረ፣ ሌላ ሌላውን የተዉት።
ምን? ማን ነው ይሄ ሰው?
ጤና የላችሁም እንዴ? የቤቱን የውጭ ግድግዳ አሸዋ ግርፍ ይሰራልኛል ብዬ ከየትና የት ብዬ አፈላልጌ ያመጣሁት ግንበኛ እኮ ነው። በስንት በሰው በሰው አፈላልጌ ለማግኘት ወር ነው የወሰደብኝ። እንዴ እዚህ ግን ጥል ያለ ከተማ ጫፍ ማን መጥቶ ይሰራልኛል? በእኔ እንዳሰርሽ ይህንን ንጹሕ ሰው ፍቺ።
ታዲያ ግንበኛ ልልክ ነው ብለህ አትናገርም እንዴ? እሱስ ቢሆን አይናገርም?
በየት በኩል በዱላ እያጣደፍሽኝ አትሰሚም እኮ፣ ጆሮሽን ደፍነሽ ነው ዱላ የምትሰነዝሪው።
እርግጠኛ ስላልነበርክ ዛሬ ትመጣለህ ብዬ እኮ አልጠበቅኩም ጥጋቡ። ይቅር በለኝ ወንድሜ። በጣም ተመታህ እንዴ? እስኪ እንዴ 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 ፍሬገነት ምን አስተርፈሽዋል? ገለሽዋል እኮ እንዴ! ጆሮ ግንድ ላይ ደግሞ ደምተሃል። በገዛ ቤቴ ሰርቶ አዳሪ ድሃ ልኬ ላስደብድብ። ፖሊሶቹን ግቡ ልበላቸዋ። እንግዲህ ማን መታሰር እንዳለበት እነሱ አይተው ይፍረዱ።
ምንድን ነው የምትለው አንተ ደግሞ? ሰው እንኳን መደብደብ በስህተት ሰው ይገል የለም እንዴ? ቤቱ ሄጄ አልደበደብኩት።
ጠርቶ መደብደብም ያው ቤት ሄዶ መደብደብ ነው። ብቻ አቶ አማረ ሌላ የሚሰራለው ሰው ይፈልጉ። እዚህ ቤት ግን ከልብ ሆናችሁ ዱላችሁ ይቀድማል። አሁን አሳልፉ።
እንዴ የት ነው የምትሄደው? ቡናውን ሳትጠጣ ለአንተ ብዬ አይደለም እንዴ ያፈላሁት?
እስኪ ዝም በይ ፍሬገነት። ደሙን አፍስሰሽ ቡና ብታጠጪው ምን ዋጋ አለው? እኔ ራሴ እንደፈረደብኝ አባብዬ መልሰዋለሁ።
ያዙኝ ያዙ።
ኧረ ጥጋቡ እንዴ አማረ ደግፈው እንጂ ሰውየው ሊወድቅልህ ነው።
ወደቀ።
እኔ ጫፉን አልነካሁትም። አይተሃል፣ በራሱ ጊዜ ነው የወደቀው። አዝሮት ይሆናል እንግዲህ።
ቆመሽ ማውራቱን ትተሽ ውሃ አታመጭልኝም? በዱላ ገዝግዘሽ ገዝግዘሽ ለቀሹ ለምን አያዞረው? ጥጋቡ
ጥጋቡ፣ አባቡ፣ ልጆች እስቲ ውሃ አምጡ። አንተ ጥጋቡ ተነስ እንጂ፣ ኧረ ተነስ።
ፍሬገነት እስኪ ቀስ።
ጥጋቡ።
የወፌ ቆመች ድራማን ታሪክ የኖሩላችሁ ተዋንያን ሙሉዓለም ታደሰ፣ አለማየሁ ታደሰ፣ መሰረት ሕይወት፣ አቤል ሰለሞን፣ ቃል ኪዳን አበራ፣ ዘሪሁን ብርሃኑ ነበሩ። የቴክኒክ ባለሙያ ረድላ መሐመድ፣ ድርሰትና ዝግጅት መዓዛ ወርቁ። የወፌ ቆመች ድራማን ሌላ ውሎ ሳምንት ይጠብቁ። ወፌ ቆመች።